ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝት ይበል። እውነት በዛሬው ወንድማችን ሞት ሁሉም ሰው አዝኗል፣ ተክዟል። ወላኪን በቃ የሚያሳዝናችሁ ነገር ታሪኩን ስትሰሙት ያሳለፋቸው ጊዜዎች፣ እንዴት ተቸግሮ እንዴት ተጨንቆ ያሳለፈውን ሲያስተላልፍ በጣም ነው ልብ የሚነካው ማለት ነው። በጣም በቃ ራስን መቆጣጠር ነው የሚያቅተው የምር። እኛ ግን ያው ስንሞት በቃ ማንም ሰው በቃ የሆነ አጨብጫቢ ይሆንልናል። አያችሁ፣ ያዘነ ሰው ያዝናል። ገባችሁ? እና እንዴት ተቸግሮ በቃ አስተዳደጉን በቃ እዚህ ድረስ መድረሱን ህይወቱን በራሱ ብትሰሙ በጣም ታዝናላችሁ። ግን የሚያስተምረው ትምህርቱ በጣም ከፍተኛ ትምህርት ምን አለ? ማንም ሰው አንድን ስራ እሰራለሁ ብሎ ከወሰነ ያንን ስራ ይሰራዋል። ለኛ ሲያስተምር ማለት ነው፣ ለቀሪዎቹ። እና ሁላችሁም እስኪ አንድኛችሁ እንድትማሩበት ብሎ ነው ያስተማረው ማለት ነው። እና እውነት ወንድሜ እውነት ነፍስ ይማር ነው የምለው። እና እንግዲህ ተመልከቱ ያለ ህዝብ በቃ እኔ እንጃ። ግን ትንሽ እንትን የሚለው ነገር ሁሉም ፎቶ ማንሳቱ፣ ሁሉም ሰው ስልኩን ይዞ ነው የምታዩት። እዚህ ጋር ትንሽ ያው እንትንም ቢል ግን ያው ምንም አይደረግም። እግዚአብሔር ሀገራችንን ሰላም ያድርግልን። የሞቱትን ወገኖቻችንን ነፍሳቸውን በገነት ያኖራቸው። ዛሬ ላይ ካሉት እና በጣም ከባድ ነው እውነት። እኔ ለዘፈን ለሚዘፍን ሰው እንደዚህ ብዙም እንትን አይለኝም፣ ግን የእሱ ግን በጣም በቃ የሚያሳዝን ሞት ነው። እግዚአብሔር ነፍሱን በገነት ያኑረው ወንድማችን። እናትና አባቱ ሞተውበት ተከራይቶ ተሰቃይቼ በቃ ያሳለፋቸውን ታሪኩን ራሱ በራሱ ሲያሳልፍ በጣም እጅጉን ያማል። የምር ነው የምላችሁ፣ ወንድማችን ነፍሱን በገነት ያኑራት። ሌላ ምንም አይባልም። የምር እኔ በጣም አለቀስኩ። እኔ
እኔ ወጣቱ በእኔ እንዲማር ፈልጋለሁ። የፈለገውን ስራ ዶክተር ሊሆን ይችላል፣ መሀንዲስ ሊሆን ይችላል፣ የፈለገው አይነት ሙያ ያለው ሰው እኔ ሰርቼ እቀይራለሁ ራሴ ብሎ መጀመሪያ ማሳመን አለበት። ከዛ ለራሴ ሆኜ ለሀገሬ እሆናለሁ፣ ለሕዝቤ እሆናለሁ ብሎ ማሰብ አለበት ብዬ ነው የማስበው።
ትልቅ መማሪያ፣ ትልቅ መማሪያ ነው ያንተ ህይወት።
ተስፋ ካልቆረጠ ማንም ሰው ማድረግ ይችላል።
ዳዊት ግርማ ሞገሱን ግርሙን ጭፍኑን ይርኦ ድምፁን ዝልለ ዳዊት ግርማ ሞገሱ።
እኖራለሁኝ ብለን እናስብ። ራሳችንን እንደምንቀይር በራሳችን እርግጠኛ ሆነን ተሰራን አንድን ስራ እሰራዋለሁኝ ብዬ ታሰብኩት እዛ ቦታ የማልደርስበት ምክንያት ምንም የለም እያለ ነው ያስተላለፈው ማለት ነው። እና ይህንን ለእኛ ለቀሪዎቹ ነው፣ ለተመልካች እሱማ አለፈ፣ እግዚአብሔር በገነት ያኑረው። እሱ ግን ያው አንድ ሰው ሸክላና ሰው ተሰባሪ ነው ይባላል። በዛን ሰዓት አሁን ይችን ነገር የራሱን ከራሱ ህይወት ላይ ለኛ ያካፈለን አንዳንድ ሰው ሰምቶ ይማርበታል በሚለው ነው። ገባችሁ? እና እውነት የዳዊት ሞት በጣም ውስጤን ተሰምቶኛል። የምር እኔ በሞት ያጣኋቸው ቤተሰቦች አሉ። አንድ ሰው ይስቃል፣ ይደሰታል፣ ግን እነዚያን የሞቱትን ቤተሰቦቹን መርሳት አይችልም። ጥርስ ባዳ ነው ይባላል። እንደ ሳቀ የሚኖረው ተነስተን ስቀን የተነሳ ነው ፎቶ ብቻ ነው። ከዛ ባሻገር ሁሉም ነገር ሁሌም እነዛ ቤተሰቦቻችን ትዝ በሚሉን ሰዓት በቃ ብዙ የምናስበው ነገር አለ። ገባችሁ? እና እግዚአብሔር ለሞቱት ነፍስ ይማር። በጣም ያማል። ያው የሚያመን ነገር ያው የሚያመው ሰው ያጣ ሰው ነው የሚያውቀው። ላላ የኔ ይህንን የሞትን ቤተሰቡ ሞቶበት የሚወደው ሰውን አጥቶ የማያውቅ ሰው አይረዳም። ግን ሁላችንም የአንደኛው ህመም አንደኛችንን ሊያመን ይገባል። የጓደኛችን ሐዘን ለእኛው ሐዘናችን ነው። አንደኛው ሲያዝን አንደኛው ክፍለ ሐዘን መሆን የለበትም። ሁላችንም እንደ ኢትዮጵያዊነታችን የሰው ችግር ልንረዳ ይገባል። ገብታችኋል? ህይወት ይቀጥላል። ምንም መሆን አይችልም። ዛሬ በጧት ስገባ አግኝተው ታሪኩን ሰማሁትና በቃ በጣም እንቅልፍ ራሱ አልወስዳለሁ። የራሴ ቤተሰቦች ትዝ አሉ። ጥቻቸዋለሁና በስደት ዓለም ማለት ነው። እና በስደት ላይ ሲሆን ደግሞ በጣም ይከብዳል። ሰው ይኖራል።
እስካለ ድረስ ሁላችንም እንዲህ አይነት ሰዎች ከልባችን እንደማንረሳው፣ ያው ምስክራችን ፊታችን ላይ የሚነበበው ከልባችን እንደሚወጣ ከዓይናችን የሚፈሰው እንባ ይመሰክራል። የዳዊትን ነፍስ በአብርሃም በይስሐቅ በያዕቆብ ጥላ እንዲያኖር እየተመኘን የሕይወት ታሪኩን በዚሁ አጠቃልለዋለሁ። ከዚህ በመቀጠል በአርቲስት ዳዊት ነጋ መካነ መቃብር ላይ የአበባ ጉንጉን ያኖሩ የቤተሰብ አባላት፣ ከባለቤቱ ከወይዘሮ ወሰን ሀገር፣ ከአብሮ አደጎቹና ከወገኖቹ።
አያችሁ፣ ሰው ህዝብ እንደ ጨረቃ ነው። ፍቅር እንደዚህ ነው። ሰው የሚወደውን ሰው ሲያጣ አያችሁ፣ ይሄ ሰው ሁላ አሁን ሰው ጠርቶት የመጣ ይመስላል። እግዚአብሔር ሀገራችን አንዳንድ ነገር ሲሆን ኢትዮጵያዊነታችን እንደዚህ ስንተባበር አንድን ነገር ሽፉን አድርገን እንትን ስንል ማለት ነው። በየትም ይሁን በየትም ሰው መቼ ምን እንደሚሆን አያውቅምና ያው አንድ ሰው ለሰው ከፈን ነው ይባላልና ማንም ሰው አሁን ራሳችን ያው ዝቅ ያልን ሆነን ራሳችን አፈር ነን። ሰዎች ማለት አፈሮች ነን። እኛ እስካለን ድረስ ነው። ገብቷችኋል? ቀናችንን አናውቀውም። እግዚአብሔር ደግሞ እስኪ ለሀገራችን ሰላም፣ ፍቅር እግዚአብሔር ያድርግልን። እግዚአብሔር ምሕረቱን ያምጣልን። የመጣብንን እግዚአብሔር ይመልስልን። አገራችን መቼ ነው ሰላም የምትሆነው? እስከ መቼ ድረስ ነው? እስኪ ጸሎት እናድርግ። አገራችን እየባሰበት ነው። ከመቼ ጀምሮ? 2011 ጀምረን በቃ ባዘን፣ በቃ በለቅሶ፣ በቃ ያም ሲሞት ያም በቃ ሲሄድ ሲሞት ሲተካ ሲፈጭ ሲቦካ ይሉ የለ ቤተሰቦቻችን፣ እና እንደዛ ነገር ነው። እግዚአብሔር አምላክ እንግዲህ ለሞቱት ገነት ያድርግ። የምር በጣም ያማል፣ ያሳዝናል። ልጁ ብቸኛ ነው። ራሱን በራሱ አስተዳድሮ ስንት ነገር ሆኖ አሁን ሰው ሲያውቀው ሰው ሲያዝንለት ዝናብ እየጣለ ይመስለኛል። እና ብቻ በጣም ያሳዝናል። የምር በጣም ያማል። እውነት እኔ በጣም ተሰምቶኛል። ሰው ሲያልፍለት ልጅነቱንም በቃ ማጣትን አሳልፎ እሱ እንደገና አሁን ደህና ያድር እንትን ሲሆን እንደዛ አይነት ሆነ። ደግሞ እግዚአብሔር ይመስገን እንግዲህ ሞት ርስት ነው ይባላል። ምንም አይባልም። ዝናብ እየጣለ ነው። እንግዲህ እግዚአብሔር ሀገራችንን እርጥብ ያድርጋት። ሌላማ ምን ይባላል? እና ብቻ ከባድ ነው የምር በጣም የሚያሳዝን ነው። ውስጥ ያማል በጣም። በተረፈ ለቤተሰቦቹ ለዘመዶቹ መጽናናትን ለመላው ኢትዮጵያ እውነት እኔ እንደ ዘፋኝ እናቱ በቃ እንደዚህ ለሚዘፍን ሰው ብቻ አዝኜ አላውቅም። ግን የዚህ ግን በቃ የሆነ እንደማቀው ሰው አውርቼው ማቅ ሰው ነው የመሰለኝ። እና እግዚአብሔር ለገነት ያደርግለት፣ ነፍሱን በገነት ያኑረው። እግዚአብሔር አምላክ ቤተሰቦቹን ዘመዶችን ያጽናናቸው ማለት ነው። Subscribe፣ like፣ share አድርጉልኝ።